አሰላሙ አሌይኩም ወረህመቱላህ ወበረካቱ። ሰላም ጤና ይስጥልኝ። በመላው ዓለም ላይ ለምትገኙ የታጠቅ ሚዲያ ተከታታዮች እንደምን አላችሁ? በዛሬው ዕለት በሳውዲ አረቢያ አዲሱን አዋጅ በተመለከተ ሰፋ ያሉ ማብራሪያዎችን የምሰጣችሁ ይሆናል። በጽሞና ትከታተሉኝ ዘንድ በአክብሮት ግብዣ ነው። የሳውዲ አረቢያ መንግስት የኮሮና ወረርሽኝ ከተከሰተበት ቀን ጀምሮ የተለያዩ እርምጃዎችን እንዲሁም የአስቸኳይ ጊዜ አዋጅ ማውጣቱ ይታወቃል። ይሁንና የሳውዲ አረቢያ መንግስት ከነገ ሐሙስ ጀምሮ የተለያዩ ማሻሻያዎችን በማድረግ ሙሉ ለሙሉ እገዳውን ለማንሳት መወሰኑን ገልጾልናል። በመሆኑም እነዚህ በየጊዜው ያሉ ማሻሻያዎችና መቼ ሙሉ ለሙሉ ሊነሳ ይችላል የሚለውን በጽሞና እንድታደምጡኝ በአክብሮት እጋብዛለሁ ማለት ነው። ከሸይዋል 5 ወይም ከሐሙስ ጀምሮ እስከ ቅዳሜ ድረስ ከጠዋቱ 12 ሰዓት እስከ ቀኑ 9 ሰዓት በኢትዮጵያ ሰዓት አቆጣጠር ነው። መካ ሲቀር በሁሉም ከተሞች ከገጠር ከተማ ከከተማ ከተማ መንቀሳቀስ የሚቻል ነው። ይህም በግል መኪኖች የግል መኪኖች መሆን አለባቸው። ማለትም የህዝብ ትራንስፖርት ያልተፈቀደ መሆኑን እዚህ ጋር ልብ ልትሉ ይገባል። የቤት መኪኖችን በተመለከተ ነው መንግስት ይህንን ያወጣው ማለት ነው። በመሆኑም ከጠዋቱ 12 ሰዓት እስከ 9 ሰዓት ድረስ በየትኛውም በእግርም ሆነ በመኪና ከየትኛውም ከተማ መካ ሲቀር መንቀሳቀስ እንደሚቻል የሳውዲ አረቢያ መንግስት አስታውቋል ማለት ነው። በእነዚሁ ቦታዎች ደግሞ የንግድ ቦታዎች፣ ማንኛውም የንግድ ቦታዎች የተወሰኑ የተከለከሉትን የምጠቅስላችሁ ይሆናል። ነገር ግን በአብዛኝ በእነዚሁ ሰዓት ማለት ነው መጠቀም የሚቻልና ክፍት እንዲሆኑ ተወስኗል ማለት ነው። ሁለተኛው ደግሞ ከ8 ጀምሮ ማለት ነው፣ ከእሁድ ጀምሮ ለ20 ቀን የሚዘልቀው ማለት ነው እስከ ሸይዋል 29 ድረስ የሚዘልቅ ሌላ ማሻሻያ አለ። ከጧቱ 12 ሰዓት እስከ ምሽቱ 2 ሰዓት ድረስ። በዚሁ መሰረት አሁንም እንቅስቃሴ ከየትኛውም ከተማ መካ ሲቀር፣ አድማጮች፣ መካ ገደቡ አዲስ አዋጅ እስከሚወጣ ድረስ በየትኛውም ተፈቅዷል በምልበት ወቅት መካን የማያካትት መሆኑን በዚሁ አጋጣሚ ልታውቁት ይገባል ማለት ነው። በመሆኑም በእነዚህ ሰዓት ውስጥ መንቀሳቀስ የሚቻል ነው። ከከተማ ከተማም ሆነ ከገጠር ከተማ ከየትኛውም ቦታዎች መንቀሳቀስ ይቻላል ማለት ነው። ሌላው እንኳን ደስ አላችሁ ማለት የምወደው የጀማአ ሶላትና የጁማአ ሶላት መካ ሲቀር አሁንም በየትኛውም ቦታ የአካላዊ ርቀትን ወይም የጤና ጥበቃ ሚኒስቴር ባወጣው አዋጅን በመጠቀም የሚከፈቱ ይሆናል ማለት ነው። ይህም በጣም ብዙዎቹ መስጂድ ናፍቋቸው የነበሩ ብዙዎች በጉጉት ሲጠብቁት የነበረ ነው። ምንም እንኳ የወረርሽኙ ስጋት አሁንም ቢሆን እየጨመረ በሄደበትና ስጋቱ መኖሩ ሁለተኛ ሀሳብ ቢሆንም፣ ነገር ግን መስጂድ የናፈቃቸው ብዙዎቹ አሁን በዚህ መሰረት መካ ሲቀር ማለት ነው። በመካ በመስጂድ አልሐረም እንደሚታወቀው ረመዳን ተሰግዷል። አሁንም በዛው መጠኑ ነው የሚቀጥለው። እዛው ያሉ ሰራተኞችና የተወሰኑ የተፈቀደላቸው ሰዎች ብቻ ሶላቱን ጠብቀው በዛው በየወቅቱ እየሰገዱ ነው የሚገኘው። አሁንም በዛው ነው የሚቀጥለው መካ ማለት ነው፣ አዲስ አዋጅ እስከሚወጣ ድረስ ማለት ነው። እንግዲህ አድማጮች፣ ከሐሙስ ጀምሮ በዚህ መንገዱ መካ ሲቀር በሁሉም ቦታዎች በዚህ መንገዱ እንቅስቃሴ የሚደረግ መሆኑ ነው። የንግድ አገልግሎቶች ሰጪዎችን በተመለከተ ከላይ በነገርኳችሁ መሰረት ሁሎችንም የተፈቀዱ ሲሆን ነገር የጅምላ ችርቻሮ ንግድ ሁሉም ይፈቀዳሉ። ሬስቶራንቶች፣ ምግብ ቤቶች እንዲሁም ጋህዋ ቤቶች የተፈቀዱ ሲሆን በእነዚህው ሰዓት ማለት ነው። የጤና ጥበቃ ሚኒስቴር ያስቀመጠላቸውን የጥንቃቄ ሁኔታ ግን ማሟላት ግዴታ ነው። ያንን ጥሰው ከተገኙ ከታች እመጣበታለሁ፣ ከባድ የሆነ ቅጣት ይጠብቃቸዋል ማለት ነው። በሌላ በኩል ማህበራዊ ርቀት ግዴታ መለያየት ግዴታ በዚህ መንገዱ መፈታት የማይችሉ ምሳሌ የጸጉር ቤቶች፣ ስፖርት ቦታዎች፣ የመዝናኛ ቦታዎች፣ የሲኒማ ቦታዎች ግን እገዳው እንደሚጸናባቸው ነው። መንግስት እስከሚከፍት ድረስ እነዚህን ብቻ የማይመለከት ይሆናል ማለት ነው። መንግስት ያው ባወጣው ገደብ መሰረት በዚሁም ማሻሻያ ከሸይዋል 8 ጀምሮ ማለት ነው እስከ 28ም በዚሁ ተመሳሳይ የሆነ የንግድ ቦታዎችም ምግብ ቤቶችም የተለያዩ ማንኛቸውንም ክፍት ይሆናሉ ማለት ነው። ከላይ ከጠቀስኳቸው ከተከለከሉት በላይ ማለት ነው።
እንዲሁም እገዳው እንዲጸናባቸው የተወሰኑ ስፍራዎች፣ ዘርፎች በዚሁ መልኩ የሚቀጥሉ ቢሆንም ከላይ ከተጠቀሱት የንግድ ዘርፎች በተጨማሪ ምግብ ቤቶች፣ ሬስቶራንቶች፣ የሻይና የጋህዋ ቤቶች የሚመለከታቸው እነዚህ የጤና ጥበቃ ሚኒስቴር ከፍተኛ የሆነ ቁጥጥር እንደሚያደርግ ነው የታወቀው ማለት ነው። ከመካ ሲቀር ነው። አሁንም በየትኛውም ሁኔታ መካን የማያካትት መሆኑ ነው። ሌላው እገዳው በተጣለባቸው ወቅቶች አስገዳጅ ነገር ከገጠመ መንቀሳቀስ የሚፈለግባቸውን መስፈርቶች ማሟላት ይገባል ማለት ነው። በዚህም በኦንላይን አድራሻ ተወከልና የሚል ኮቪድ-19 የሚል አለ። ይህን application ታወርዱትና በዚህ ችግራችሁን ትገልጻላችሁ፣ ትጽፋላችሁ። ከዛም ይፈቅድላችኋል ማለት ነው። በዚህ መንገዱ ከተጣሉት የጊዜ ገደብ አስገዳጅ የሆኑ እንቅስቃሴ ለማድረግ ለምትፈልጉ ማለት ነው። ሌላው እያንዳንዱ ግለሰብ ማለት እያንዳንዱ ግለሰብ በያለበት መንደር እንቅስቃሴ ማድረግ ቢፈልግ ከነዚህ የሰዓት እላፊ ውጭ ማድረግ እንደሚችል ነው። ምክንያቱም ከሐሙስ ጀምሮ ከቀኑ 9 ሰዓት በኋላ ወይም ከእሁድ ጀምሮ ከምሽቱ 2 ሰዓት በኋላ በአካባቢው በእግሩ አካላዊ ርቀትን የጤና ጥበቃ ሚኒስቴር ያወጣውን ወይም አሁን ርቀትን በመጠበቅ ማንኛቸውንም እንቅስቃሴ ማድረግ ይቻላል በየሰፈሩ ማለት ነው። ስለዚህ እገዳው አሁንም በአካባቢው ስፖርት ለመስራት፣ ለመንቀሳቀስ፣ ይህ ሲባል ግን የስፖርት ቦታዎች በመሄድ ሳይሆን ከአካባቢያችሁ ካለ ሀዲቃ ወይም የመናፈሻ ቦታዎች ላይ እንቅስቃሴን እንድታደርጉ ይፈቅዳል ማለት ነው። ሌላው የኦምራና ዚያራን በተመለከተ እነዚህ አገልግሎቶች መንግስት በልዩ ሁኔታ ሌላ አዋጅ እስከሚያወጣ ድረስ ምንም አይነት ማድረግ ኡምራ ለማድረግ ወደዛ መሄድም የቪዛ ሁኔታዎችም እንቅስቃሴ ወደ ሀገር ወደ ሳውዲ መግባትም ሆነ ከሳውዲ መውጣት ያሉ ጉዳዮች መንግስት አዲስ አዋጅ የሚያወጣ ይሆናል። ይህ ማለት ግን ከ20 ቀን በኋላ ወይም ከዛ በኋላ ማለት አይደለም። ምናልባት ከ3 ቀን በኋላ ሊወጣ ይችላል። ከ10 ቀን በኋላ ሊወጣ ይችላል። መንግስት እንደየአስፈላጊነቱ የሚያወጣቸውን መመሪያ እንድንከታተል ነው ጥሪ ያቀረበው። ዓለም አቀፍ የሆኑ በረራ አገልግሎቶችንም በተመለከተ መንግስት ማብራሪያ ሰጥቷል። በዚህም ላይ አዲስ አዋጅ እስከሚወጣ ድረስ እንድትጠብቁ የሚል ነው። ከላይ የተዘረዘሩ ማሻሻያዎች በሙሉ የጤና ሚኒስቴር መስሪያ ቤቱ ያወጣቸውን ማለት ነው። ነገር ግን ሌላ አስገዳጅ የሆነ ነገር ካለ አዋጁን መከታተል ያስፈልጋል። ማለትም እገዳ የተጣለባቸው ቦታዎች ወይም ሰዓቶች ላይ እንዲሁም ደግሞ የተፈቀደላቸው ቦታዎች ላይ የጤና ጥበቃ ሚኒስቴር አስፈላጊ ነው ብሎ ካሰበ ለማላላትም ወይም ለማጥበቅም የሚገደድ መሆኑን ይዘረዝራል። ስለዚህ እነዚህ አዋጆች የጤና ጥበቃ ሚኒስቴር የሚሰጣቸው አዲስ አዋጆች ካሉ የሚሰረዙ ወይም የሚሻሩ መሆኑንም ይገልጻል ማለት ነው። በማህበረሰቡ ላይ ተጽዕኖ የሚያሳድሩ ነገሮች ካሉ ለጥንቃቄ ሲባል ሊወሰዱ የሚችሉ ምሳሌ ለጥንቃቄ ያክል ምሳሌ የሆኑ ምግብ ቤት አስቸጋሪ ነገር ቢፈጠር የጤና ጥበቃ ሚኒስቴር እርምጃ ሊወስድ የሚችልበት ሁኔታ አለ። አንደኛ ቁጥጥር ያደርጋል፣ ሁለተኛ ደግሞ ሙሉ ለሙሉም ገደብ የሚጥልበት መንገድ ሊኖር ይችላል ማለት ነው። በሌላ በኩል ይህንን ገደብ የተላለፈ ማለት ነው የኮቪድ-19 ስርጭትን ለመገደብ ተብሎ መንግስት ያወጣውን እነዚህን መመሪያዎች ከተፈቀደለት ውጭ እንቅስቃሴ ሲያደርግ ከተገኘ ግን ከዚህ ቀደም ወጥተው የነበሩ 10,000 የሳውዲ ሪያል ቅጣት ተግባራዊ እንደሚደረግ ነው። ለምሳሌ ከሐሙስ ጀምሮ እስከ ቀኑ 9 ሰዓት በኋላ ሲንቀሳቀስ ከተገኘ ይህ ተግባራዊ ይደረግበታል። ከእሁድ ጀምሮ ደግሞ እስከ 29 ሸዋል ድረስ ሲንቀሳቀስ ለ20 ቀን ከጠዋቱ 12 ሰዓት እስከ ምሽቱ 2 ሰዓት ውጭ ሲንቀሳቀስ ከተገኘ ከልዩ ፈቃድ ውጭ መንግስት ጥሎት የጣለውን ማለትም አስገዳጅ የሆነ ቅጣት ተግባራዊ ያደርጋል ማለት ነው። ስለዚህ አድማጮች ነገሩ ላልቷል ወይም ቀዝቅዟል ብላችሁ እንዳትሸወዱ ጥንቃቄ እንድታደርጉ ለማለት ነው። እንግዲህ አልሐምዱሊላህ አላህ ደግሞ ይህንን በሽታ ያንሳልን ኢንሻአላህ። የተወሰኑ ጥያቄዎችን አንስቻለሁ ብዬ አስባለሁ። ከዚህ በተረፈ ደግሞ ሌሎች ማብራሪያዎችን የምትፈልጉ አሁንም ሰፋ ባለ live ላይ ማብራሪያ የምሰጥ ይሆናል ማለት ነው። ታጠቅ ሚዲያን በዩቲዩብ Subscribe ካላደረጋችሁ subscribe በማድረግ አዳዲስ መረጃዎችን መከታተል የምትችሉ መሆኑን በዚሁ አጋጣሚ እየገለጽኩ ይህንን መረጃ share በማድረግ ለብዙዎቹ እንድታደርሱ ነው። በተለይም ደግሞ ዝርዝሮችን እንዲያውቁ ስለሚረዳ መረጃውን share በማድረግ እንድትተባበሩ በዚሁ አጋጣሚ እገልጻለሁ። ለዚህ ዘገባ ታጠቅ ነበርኩ። አመሰግናለሁ።